አዋጭ ቢዝነስ።
እጅግ በጣም አዋጭ game zone።
Game zone በጭራሽ ምንም አይነት ነገር ፈተና የለውም።
ሰፋ አድርገን ከጀመርን እና ብዙ table ኦችን ካስገባን በመቶ ሺዎች የሚቆጠር ብር ማግኘት እንችላለን ማለት ነው በዚህ ስራ። ሰላም ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። አውቃለሁ እንደጠፋሁኝ፣ ቪዲዮ ከለቀኩኝ ከ10 ቀን በላይ ሆኖኛል ማለት ነው። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። የቢዝነስ ሀሳቦች ስለቅ ቆይቻለሁ። ዛሬም 11ኛ ወይም part 11 የ business idea ነው ይዤላችሁ የመጣሁ። ቪዲዮውን እስከ መጨረሻው ተከታተሉት። Idea ው ምንድነው? የ game zone business በአዲስ አበባ ወይም በተለያዩ ከተሞች ላይ እንዴት ነው፣ ያዋጣል ወይስ አያዋጣም የሚለውን ጥናት አድርጌ በጥናት መሰረት ነው ይዤላችሁ የመጣሁት። ቪዲዮውን እስከ መጨረሻው ተመልክታችሁ እንደሚጠቅማችሁ አልጠራጠርም። ቀጥታ ወደሚያስፈልጉ ነገሮች እሄዳለሁ ማለት ነው። ይህንን ቢዝነስ ለመጀመር የሚያስፈልጉ ነገሮች አሉ። አንደኛ የተመቻቸ ቤት ያስፈልጋል። ሁለተኛ pool ሊሆን ይችላል፣ ጆተኒ ሊሆን ይችላል፣ ከረምቦላ ሊሆን ይችላል፣ የተለያዩ የ game አይነቶችም ሊሆኑ ይችላሉ። ህጻናትን recreate ሊያደርጉ የሚችሉ game ኦች ሊሆኑ ይችላሉ። ስለዚህ ይህንን ቢዝነስ ስንጀምር ጥናት ያደረጉት በ average ወይም በአዲስ አበባ ላይ በዚህ ሰዓት ብንጀምረው ሊያዋጣን ይችላል ብዬ ያሰብኩትኝ የ game zone business የ pool በ average እንደ አቅማችን ሁለት pool ን ተጠቅመን ብንሰራ ያዋጣል ወይስ አያዋጣም የሚለውን ይዤላችሁ የመጣሁት። የሚያስፈልገው ነገር ይሄንን ሁለት table ወይም ሁለት pool ተጠቅመን የምንሰራው ቢዝነስ ያዋጣል ወይስ አያዋጣም የሚለውን ሰርቼ ሳቀርብላችሁ የሚያስፈልጉ ነገሮች አሉ። ያ ማለት ወጪዎች ማለት ነው። ወጪዎች ምንድን ናቸው? የተመቻቸ ቤት ያስፈልጋል ማለት ነው። የቤት ኪራይ ከፍለን ነው የምንሰራው ማለት ነው። ስለዚህ የቤት ኪራይ ወጪ ያስፈልጋል። ሌላ ደግሞ የ table ዋጋው፣ የ pool ዋጋ second hand ሊሆን ይችላል። Second hand በሚለው ነው ጥናት አድርጌ ይዤላችሁ የመጣሁት። ስለዚህ አስፈላጊ ወጪዎችን ስንደምራቸው second hand ሁለት table ሁለት ማለት ነው በቂ ነው ለመጀመር። ከዛ በኋላ እያሰፋን መሄድ እንችላለን ቢዝነሱን አይተን ማለት ነው። የሁለት table ዋጋው በ150 ሺህ ብር ብናገኝ ብዬ ነው ጥናት ያደረግኩት። ጥናቱንም እንደዚሁ ያለ መረጃ ምናምን አይደለም፣ ብዙ ሰዎችን ጠይቄና በአሁኑ ሰዓት የ table ዋጋ ወይም የ pool ዋጋ አንጻራዊ ዋጋው ምን ያህል ነው ብዬ ጠይቄ second hand ላይስ ወይም ከሰው እጅ ላይስ በምን ያህል ዋጋ ልናገኝ እንችላለን የሚለውን ጥያቄ ጠይቄ።
እንግዲህ ይህንን ቢዝነስ ስታስቡ እንዴት አሰባችሁ?
እውነት ለመናገር የ game zone ከኢትዮ ቲሸርት ወስጄ ነው የጀመርኩትና ጀምሬ ውጤታማ ሆኛለሁ። በጣም በቀላል ነገር የሚጀመር game zone ነው።
በምን ያህል ማጫወቻ ነው የጀመራችሁት? ምን ምን ነበር ለመጀመሪያ ጊዜ ይሄ ቤት ሲከፈት?
ለመጀመሪያ ጊዜ ይሄ ቤት ሲከፈት አንድ ነው።
በዛ መሰረት ነው ሁለት table 150 ሺህ ብር እንደምናገኝ ይዤላችሁ የቀረብኩት ማለት ነው። ከዛ ቀጥሎ ደግሞ የቤት ኪራይ 15 ሺህ እስከ 20 ሺህ ብር ልናገኝ እንችላለን ማለት ነው። ስለዚህ ለዚህ ሁለት table ወይም ለዚህ ሁለት pool 15 ሺህ ብር የሚባል የቤት ኪራይ ብንይዝ ብዬ ነው ጥናቱን ያካሄዱት ማለት ነው። ከዛ በተጨማሪ ደግሞ የሰራተኛ መቅጠር ያስፈልገናል። የእሱም ወጪ አለብን ማለት ነው። እሱም 3,000 ብር ነው ማለት ነው። ከዛ በተጨማሪ ደግሞ የአስቤዛ ወይም የወር ወጪ እኛ ለእኛ የሚያስፈልገን ነገሮች ላይ invest የምናደርገው በወር 10 ሺህ ብር ሊያስፈልገን ይችላል ማለት ነው። እነዚህ አጠቃላይ ጠቅለል ብለው ሲደመሩ 178 ሺህ ብር ይሆናሉ ማለት ነው። ስለዚህ ይህንን ሁለት table ወይም ይህንን ሁለት pool ተጠቅመን ቢዝነሳችንን run ለማድረግ ከወር እስከ ወር የሚፈጅብን ኢንቨስትመንት ወይም የሚፈጅብን cost 178 ሺህ ብር ይሆናል ማለት ነው። ከዛ በተጨማሪ ደግሞ የቢዝነሱ ያዋጣል ወይስ አያዋጣም፣ እንዴት ነው ትርፋችንስ ማግኘት የምንችለው፣ በቀን ምን ያህል እናገኛለን፣ በወርስ ምን ያህል እናገኛለን፣ average ስንት ሰርተን መዋል እንችላለን፣ ዝቅተኛና ከፍተኛ የሚለውን በዚሁ እነግራችኋለሁ ማለት ነው። በአንድ ቀን ውስጥ በሁለቱ table ከ150 እስከ 200 ጨዋታዎች ሊካሄዱበት ይችላሉ ማለት ነው። 150 ጨዋታ ተካሄደበት ማለት በቀን በአንድ table ዋጋ ስናበዛው 15 ብር አንዷ ጨዋታ ብትሆን 15 በ150 ስናበዛው 2250 ይደርሳል ማለት ነው። 200 ጨዋታ ከተካሄደበት ደግሞ 3000 ብር ይደርሳል ማለት ነው። ስለዚህ በወር ስንት ይሆናል ማለት ነው?
150 ጨዋታ በ minimum ኡ ብናሰላው እንኳ በ30 ስናበዛው 150 ጨዋታ፣ ያ ማለት 2250 ብር በ30 ሲባዛ 67,500 ብር አካባቢ በወር generate ማድረግ ቻልን ማለት ነው። Maximum ደግሞ 200 ጨዋታ ብንጨርስ በቀን 200 ጨዋታ በ15 ስናበዛው 3000 ብር ይሆናል ማለት ነው። በቀን 3000 ብር ካገኘን በወር በ30 ስናበዛው ደግሞ በወር 90,000 ብር አገኘን ማለት ነው። ስለዚህ የሁለቱን average ስንሰራ በ90 እና በ67,500 ብር መካከል average ስንሰራ 78,000 ብር በወር generate ማድረግ እንችላለን ማለት ነው። ይህ total profit ነው ማለት ነው። Cost ኡን ሳይጨምር በወር average 78,000 ብር generate ማድረግ ከቻልን ወጫችንን ስንቀንስ ወጪ አለብን ማለት ነው። እሱም የቤት ኪራይ አለ፣ የሰራተኛ አለ፣ እንዲሁም ደግሞ ለራሳችን invest የምናደርገው የወር ወጪ ወይም የአስቤዛ አለ። እነዚህ ሶስቱ ሲደመሩ 28 ሺህ ብር ይሆናሉ ማለት ነው። ከ78 ሺህ ብር ስንቀንስ 78 ሺህ ብር በወር generate ማድረግ ችለናል። ከዛ ስንቀንስ 50 ሺህ ብር በወር deposit net profit ማግኘት እንችላለን ማለት ነው። በዚህ ሁለት table ሰፋ አድርገን አቅማችን ከፍ ያለ ሰዎች ከሆነ ደግሞ ሰፋ አድርገን ከጀመርን የቤት ኪራይም ከ15 ሺህ እስከ 20 ምናምን ሺህ እስከ 50 ሺህ ብርም ሊሆን ይችላል። ሰፋ አድርገን ከጀመርን እና ብዙ table ኦችን ካስገባን በመቶ ሺዎች የሚቆጠር ብር ማግኘት እንችላለን ማለት ነው በዚህ ስራ። I hope ከዚህ ቪዲዮ ጥቅም እንደምታገኙ ተስፋ አደርጋለሁ። 178 ሺህ ብር ኑሯችሁ ምን ልስራ፣ ምን ያዋጣኛል ብላችሁ ለተቸገራችሁ ይህ ቪዲዮ ለእናንተ ይሆናል ብዬ አስባለሁ። Share እያደረጋችሁ idea ለሌላቸው አድርሱልኝ። መጨረሻ ላይ subscribe ማድረግ እንዳትረሱ፣ like ም አድርጉ። ሌላ ጊዜ ደግሞ በሌላ ቪዲዮ እመጣለሁ ማለት ነው። በሌላ የ business idea ይዤላችሁ እቀርባለሁ ማለት ነው። እንደሰራላችሁ የምትፈልጉትን የ business idea ም ሊሆን ይችላል፣ የቴክኖሎጂ ነክ የሆነ ጥያቄም ሊሆን ይችላል። Comment ላይ ጻፉልኝ። በ comment ኣችሁ መሰረት ይዤላችሁ ሌላ ጊዜ እቀርባለሁ። ለዛሬ መልካም ቀን።